እየሰሩ የሚገኙት? እስኪ እውነታውን ንገረን።
ግን በጣም አስግቶኝ ዝምታው ሲበዛ በጣም ምስኪኖችን ጭምር እንዳይጨምር ይሄ እንባ ወርዶ ወርዶ ጥሩ አይመጣም። በጣም ሲበዛ አንድ ነገር መጨረሻው ጥሩ አይመጣም። በጣም በዛ፣ በጣም በዛ፣ ትዕግስቱ በዛ፣ ጸጥ፣ በደሉ በዛ። ተወካይም ዝም፣ የላከውም ዝም፣ ተመላሹም ዝም፣ ዝም ጸጥ። የላከውም ዝም፣ የተላከውም ዝም፣ ተወካዩም ዝም፣ መስሪያ ቤቱም ዝም፣ ውጭ ጉዳይ ሚኒስተርም ዝም፣ ቆንስላም ዝም፣ ኤምባሲም ዝም፣ የዲያስፖራ ክፍል ዝም፣ የሀገር ሽማግሌ ዝም፣ እናት አባት ዝም፣ ዲያስፖራ ዝም፣ አክቲቪስት ዝም፣ ጸጥ ጭጭ። ምንድን ነው? የሆነ ነገር አይወርድም ብላችሁ በላ አይመጣም ብላችሁ ታስባላችሁ? እኔ መቼም እፈራለሁ።
እሺ ወንድሜ ታጠቅ፣ ጥያቄን በሚገባ መልሰልኝ ማለት ነው። አንድ ጥያቄ ላቀርብልህ እፈልጋለሁ። ምናልባትም ይሄን 3 ቀን 4 ቀን social media ላይ አንድ የተመለከትነው አሳዛኝ መረጃ እንደነበር ብዙዎቻችን እናስታውሳለን። የወንድም ረያን ጉዳይ ማለት ነው። የወንድም ረያን ጉዳይ ለኢትዮጵያ መንግስት ምንን ያመላክታል? የኢትዮጵያ መንግስት ከሞሮኮ መንግስት ምን ይማራል? ምናልባትም ይህ ህፃን ልጅ ብዙ ማስተማሪያዎችና ብዙ አይነት ምልከታዎች ሊያሳይ ስለሚችል የኢትዮጵያ መንግስት ከዚህ ክስተት ምን ይማራል? እስኪ የተሰማህን ስሜት ንገረን።
ተፈኩሩ ረያንን ለማውጣት ዓለም የተደረገውን ርብርብ አየውና ዱዓ ሳደርግ አላህ የእኛንም ደግሞ እዚህ ጉድጓድ እንዳለን ጉድጓድ የለውም። በቃ ክፍት የሚደረገው ነገር ዘግተህ ያ ተራራ ነው የሚፈለፈለው ማሽን የት ነፍስ ውጪ ነፍስ ግቢ። ዓለም እንዲህ ተጠበበ። ዓለም አንድ መንደር ነው። Live ላይ ወደ 321,000 አንድ ጣቢያ ላይ ሲከታተሉት ነበር። ቀልቡ ሁሉም ዱዓ እያደረገ፣ እኛ ግን የለም። እኛ ግን ኢትዮጵያውያን የለም። ስናሳዝን የብሱ ስንሄድ ሁሉ እንሞታለን። እዛው እርስ በርሳችን ደግሞ እንገዳደላለን። በባህሩም ደግሞ እየሄድን እንሞታለን።
እሺ ወንድሜ ታጠቅ፣ እዚህ ጋር አንድ ጥያቄ ልጠይቅህ እፈልጋለሁ። መልሱንም በሚገባ እንደምትመልስልኝ ተስፋ አደርጋለሁ ማለት ነው። ጥያቄው ምንድን ነው? ኢትዮጵያ የሚገኙ ማህበረሰቦችና በአጠቃላይ እንደው የታሳሪዎች ቤተሰቦች ግን ስለ እስረኞች ጉዳይ ምንድን ነው እያሉ የሚገኙት? ማለት ልጆቻቸውን ሊፈልጉ አልመጡም? ወደ አንተ ምናልባት ከመጡ እንደው አላቅም፣ በዚህ ጉዳይ የምታውቀው ነገር ካለ እስኪ ንገረኝ። እንደው ምናልባት የታሳሪዎች ቤተሰቦች ወንድሞቻቸው፣ እናቶቻቸው፣ አባቶቻቸው እንደው ልጆቻቸውን አይፈልጉም? የት ነው ልጅ የወደቀው ብለው እንደው የኢትዮጵያ መንግስት እንኳን መጠየቅ ያቅታቸዋል? ምንድን ነው የተካሄደ የሚገኙ በእስረኞች ጉዳይ? እስኪ አያይዘህ ከዚህ ጋር መልእክት የምታስተላልፈው ካለ እንዲሁም እውነታውን እስኪ ንገረን እስኪ።
ግን ምንድን ነው ዘመዶችስ የላችሁም? እስኪ ሌላ ሰው ልሁን እኔ፣ ፍቀዱልኝና የሌላ ሀገር ዜጋ ልሁን። ቆይ እናንተ በመቶ ሺህ የምታስቡ ዘመዶቻችሁ አይቆጡም ልጆቻችን ብለው? ዘመድ አላችሁ፣ ዘመድ አላችሁ፣ ስትልኩላቸው የነበረ ስትጠይቋቸው የነበረ አለ። 100,000 ሁናችሁ እንዴት ነው የ100,000 ቤተሰቦች አሏችሁ? ግን አገር ቤት እንዴት ነው እናንተ? ቆይ መሆናችሁ ነው? መንግስታችሁስ ምን ይላል? የተላከው ልኡካን ቡድንስ እሺ ምን አለ? ሲመለስስ ተመለሰ?
እሺ ወንድሜ ታጠቅ፣ ጥያቄን በሚገባ መልሰህልኛል። እዚህ ጋር አንድ ሀሳብ ማንሳት እፈልጋለሁ ማለት ነው። ምናልባት ይህ ፕሮግራም የመንግስት አካላቶች እየተመለከቱት ሊሆን ይችላል፣ አይታወቅም። እና ለመንግስት አካላቶች በሳዑዲ እስረኞች ለሚገኙት ቤተሰቦቻችን፣ ወንድሞቻችን፣ እህቶቻችን፣ ወገኖቻችን የምታስተላልፈው መልእክት ካለ፣ ምናልባት መንግስት ከሰማው ይህን ፕሮግራም ለመንግስት የምታስተላልፈው መልእክት ካለ ታጠቅዬ በዚሁ አጋጣሚ እስኪ አስተላልፍ።
ግልጽ ለማድረግ የምፈልገው ምናልባት ፕሮግራሜን የምትከታተሉ የመንግስት ሰራተኞች አድምጡ። ለሌላ ዝም ብላችሁ ትርጉም ከመስጠት አድምጡኝ። በቃ ነጥብ ውሰዱ። እኔ እስካሁን ድረስ እያረጋጋው፣ ምክንያቱም እኔን አምኖ የሚከታተል ሰው ስላለ አብሽሩ፣ አይዟችሁ እናንተ የምትሰጡትን ተስፋ በመስጠት፣ ምክንያቱም ትንሽ የቀረው ሰው አለ ጨርቁ ሊጥል እንዲህ በጉጉት የሚጠባበቅ፣ ጭልም ስታደርግበት ጨርቁን አውልቆ የሚያብድ ሰው አለ እና የእነሱን ሞራል ለመጠበቅም እናንተ የምትሉትንም በተስፋ እንዲጠብቁ ሳደርግ ቆየሁ።
እሺ ወንድሜ ታጠቅ፣ በሚገባ መልእክትን አስተላልፈሃል። ወደ ቀጣዩ ጥያቄ የምናልፍ ይሆናል ማለት ነው። ታጠቅ፣ ምናልባትም አንተ ከሌሎች በተሻለ በሳዑዲ እስረኞች ጉዳይና አጠቃላይ በአረቡ ሀገር ለሚገኙ እህቶቻችንና ወንድሞቻችን ትልቅ አስተዋጽኦ ያበረከትክ ወንድማችን እንደሆን ሁላችንም እናውቃለን። እና እዚህ ጋር አንድ ጥያቄ ልጠይቅህ እፈልጋለሁ። አረብ ሀገር የሚገኙ፣ በተለይ በሳዑዲ የሚገኙ የሳዑዲ እስረኞችና የእስረኞች ቤተሰቦች መረጃን ከየት ነው ማግኘት አለባቸው?
ትክክለኛ የሳዑዲ እስረኞችን ጉዳይ እየዘገበ የሚገኘው መረጃ ማን ነው? እስኪ እውነታው እንደው ንገረን አፍርጥጠህ። ምናልባት ብዙዎች ስለሚሻከኩ ነው ያንተ መረጃ ተመልክተው ዛሬ ነገ ከነገ ወዲያ ያ ነገር ላይሳካ ይችላል እና የተምታታ ነገር እየሆነ ስለሆነ እንደውም አንዳንዶች comment ላይ ውሸት ሲደጋገም እውነት ይመስላል እና like ያንተን ሚዲያ የውሸታ ሚዲያ እያደረጉ የሚያስቡ አካላቶች ስላሉ እውነታውን ንገረን። መረጃ መውሰድ ያለባቸው ከየትኛው ሚዲያ ነው? ስለ ሳዑዲ እስረኞችስ ጉዳይ የሚዘግበው እውነተኛ ሚዲያ ማን ሊሆን ይችላል? እስኪ ታጠቂ ያብራራልን።
የሆነ የምትጠራው ከብቶችም ሆነ ወይም ውሻም ሆነ ትጠራውና ትንሽ ትጥልለታለህ። ግን ትጠራውና ሊሰጠኝ ነው ብሎ እጅህን ባዶህን ከሆነ፣ የሆነ ባዶህን እያሳየው ከሆነ ሶስት አራት አምስት ጊዜ ካልከው በኋላ አይመጣም። ምክንያቱም ውሸታም ነህ። ውሻው
هلا، شو تسوون؟ قاعد تفتح حساب.